ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ግድቡ በምስራቅ አፍሪካ በተደጋጋሚ የሚከሰተውን ድርቅ ለመቋቋም አስተዋጽኦው የጎላ መሆኑን ምሁራን ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ የቀጠናውን አገራትን ድርቅ ከመቋቋም ባለፈ የተቀናጀ የውሃ ሀብት ልማት አጠቃቀም ስርዓት እንዲኖርም አስተዋጽኦው የላቀ እንደሚሆን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል አገራት የውሃ ሀብት ምሁራን ተናግረዋል። ተጨማሪ ዝርዝር አለን። በሱዳን ካርቱም ዩኒቨርሲቲ የደንና ውሃ ሀብት ልማት ምሁር ፕሮፌሰር አልኑር አብደላ ግድቡ በአገሪቱ ድርቅን ለመከላከል ድርሻው የላቀ በመሆኑ ፕሮጀክቱ ከስኬት እንዲደርስ እያንዳንዱ ባለድርሻ አካል የድርሻውን ሊወጣ ይገባል። በተለይም በምስራቅ አፍሪካ በተደጋጋሚ የሚከሰተውን ድርቅ ለመቋቋም አስተዋጽኦው የጎላ ይሆናልም ብለዋል። ግድቡ ወደ ወሳኝ ምዕራፍ ለማሸጋገር እያንዳንዱ የአህጉሪቱ ማህበረሰብ የፕሮጀክቱ አካል መሆን አለበት ያሉት ፕሮፌሰር አልኑር፣ አንዳንድ ማህበረሰቦች ስለ ግድቡ ያላቸው የተሳሳተ አመለካከት ለመቀየር የውሃ ሀብት ምሁራን ትኩረት ሰጥተው ሊሰሩ እንደሚገባ አሳስበዋል። የኢጋድ አባል ሀገራት የውሃ ሀብት እቅድና ቁጥጥር ኮሚሽነርና የዩጋንዳ የውሃ ሀብት አጠቃቀም ልማት ዳይሬክተር ዶክተር ካሊሲ ቲንዲሙጋያ በበኩላቸው የግድቡ መሰራት ለኢትዮጵያ ብቻ ሳይሆን ለቀጠናው ሀገራትም የውሃ ሀብታቸውን ሙሉ በሙሉ በመጠቀም የኢኮኖሚ እድገታቸውን የሚያረጋግጥ ነው ብለዋል። የቀጠናው ሀገራት በተለይም ኬንያና ዩጋንዳ ከኢትዮጵያ ኃይል ለመውሰድ የታላቁ ህዳሴ ኤሌክትሪክ ማመንጫ ግድብን እየተጠባበቁ እንደሚገኙም ገልጸዋል። ፕሮጀክቱ በአህጉሪቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትስስር ከመፍጠሩም ባለፈ የተቀናጀ የውሃ ሀብት ልማት እንዲኖር በማድረግ ድርቅን ለመከላከል አስተዋጽኦ የጎላ መሆኑንም ተናግረዋል። የውሃና መሬት ልማት ማዕከል ምክትል ዳይሬክተርና የኢትዮጵያ ውሃ አጋርነት ዋና ጸሐፊ ዶክተር አጠና አላምረውም የህዳሴው ግድብ ስራው ሲጠናቀቅ በሚፈጥረው ሰው ሰራሽ ሐይቅ ለአሳ ሀብት እድገት ወሳኝ ሚና ይኖረዋል ብለዋል። የታችኛው የተፋሰስ ሀገራት ግድቡ ሀገራቱ በደለል እንዳይሞሉ የሚያደርግ መሆኑንም አስገንዝበዋል። በአሁኑ ወቅት የታላቁ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ 46% ተጠናቋል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።